አመሰግናለሁ። ሻሸ ድረስ ላየው እባላለሁ። የምስራቅ ደንቢያ ወረዳ ብልጽግና ፓርቲ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ነኝ። እንግዲህ እንደምታዩት ከዚህ ከኋላችን የአረንጓዴ አሻራ ፕሮግራም ማስጀመሪያ ትምህርት ቤቶች ላይ እያስጀመርን ነው የምንገኘው። አጠቃላይ ከችግኝ ዝግጅትና ከችግኝ ተከላ ፕሮግራም አኳያ ጠቀሜታው ምን ይመስላል የሚለውን ትምህርት ቤት ላይ ባያችሁት መልክ የግንዛቤ ፈጠራ ስራ ተሰርቶ ትምህርት ቤቶች በቋሚ ተክል፣ በአትክልትና ፍራፍሬ መበልጸግ መቻል አለባቸው። ትምህርት ቤቶች ላይ ከሰራን ወላጁ ላይም ተማሪ ወስዶ ተግባራዊ ያደርጋል፣ እንደ አርአያ ይሆናሉ፣ ማስተማሪያ ይሆናሉ በሚል ወደ ደግሞ በአካባቢያችን አትክልትና ፍራፍሬን ከመጠቀም ያለፈ አካባቢያችን አረንጓዴ አረንጓዴ እንዲሆን እናደርጋለን። የአየር ብክለት እንዲስተካከል፣ ድርቅ እንዲስተካከል የሚደረግበት ነው። ስለዚህ ምግባችንም ከጓሯችን እያገኘን፣ አትክልትና ፍራፍሬዎች ከጓሯችን እያገኘን፣ በአንጻሩ ደግሞ የአየር ንብረታችን እንዲስተካከል የምንሰራበትና አረንጓዴ አሻራ ቋሚ ሆኖ ሰው ባህል አድርጎት የለመለመች ኢትዮጵያን የለመለመች ወረዳችንም ለመገንባት እየሰራን ያለንበት ሁኔታ። ትምህርት ቤቶችን በዋናነት ትኩረት አድርገን ስንተክል ተማሪው እንዲንከባከባቸው አንድ ችግኝ ለአንድ ተማሪ ተሰጥቶ ውሃ እየጠጣ እየተንከባከበ እዚሁ ላይ ተግባራዊ እንዲሆን ለማድረግ ነው።
መሳፍንት ታወቀ እባላለሁ። የምስራቅ ደንቢያ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ነኝ። የዚህ የግራርጌ ቀበሌ ደግሞ አስተባባሪ ነኝ። እኛ ትምህርት ቤት ላይ አሁን እየተከልን ያለው ቋሚ አትክልት ነው። ስለዚህ ቋሚ አትክልት ደግሞ ትምህርት ቤቶች ላይ አጠቃላይ ተማሪውም ስላለ፣ ተማሪው እዚህ ስለሆነ የተማሪውን ህብረተሰብ በቀላሉ ማግኘት እንችላለን ማለት ነው። ትምህርት ቤት ላይ ማንጎ፣ አቮካዶ እንደዚህ ፍራፍሬ ነገሮችን እና ቋሚ አትክልት ከተከልን ተማሪውን አይቶ ወደ ቤተሰቦች ወስዶ አጠቃላይ ያለውን ግቢውንም አጠቃላይ እርሻም ይህን መትከል ይችላልና ቋሚ አትክልትን በዚህ ማላመድ እንችላለን በሚል እሳቤ ነው ትምህርት ቤት እንዲተከል ያደረግነውና በተሻለ መንገድ የስምንተኛ ክፍል ተማሪዎች ባለፈው ሲፈተኑ ይህን አጠቃላይ ወደ 936 ጉድጓድ የችግኝ ጉድጓድ ቆፈሩ። ዛሬ ደግሞ የተማሪዎች ውጤት ማጠራቀሚያ ስለመመለሻ ስለነበረ ሁሉም ተማሪዎች ባሉበት ይህን ችግኝ እና ቋሚ አትክልት ለመትከል አሰብን ማለት ነው። የመጀመሪያው ዓላማችን ግን ተማሪዎች ይህን ቋሚ አትክልት ትምህርት ቤት ተከሉ ማለት ከቤተሰብ ወስደው ሌላም ሌላም ችግኞችን መትከል ይችላሉና አትክልት፣ ፍራፍሬ፣ ሌሎች ደን ልማቶችን በቀላሉ ማራምት ማለት የምንችልበት፣ ማላመድ የምንችልበትና ማትከል የምንችልበትን ልምድ እንወስዳሉ በሚል ነው ትምህርት ቤት የገባ ነው።
ችግኝ የምንተክለው ለአየር ንብረትና ለምግብነት፣ በቃ ለውበትም፣ ተንከባከቡ፣ ውሃ ጠጡ ምናምን፣ ኮትኩቱት፣ እንዳትነቅሉት፣ እንዳትቆርጡት እንላለን።
ስም አብነት ምስጋናው እባላለሁ። ችግኝ ጠቀሜታው ማለት በእኛ በኩል አሪፍ፣ ከዚህም የተስተካከለ አየር ንብረት እንዳይዛባ ይሆናል። ከዚህም ተለፍ ብሎ ደግሞ የተሻለ ችግኝ ብንተክል ለምግብነትም አልፎ ለሰው እንተርፋለን። ከዛም ለገቢ ምንጭ ያስገኛል። እለፍ ባለት ደግሞ ከዚህ ተክለን ደግሞ የስራ ውጤታችን ደግሞ ለማስገኘት ደግሞ የተለያዩ ጎብኝ ቢመጡልና የተሻለ ይሆናል። ይህን ስራችን ለማድነቅም ሆነ ስራችንን አነቃፊ ነገር ቢኖረው የተሻለ ትምህርት ለመውሰድ።